ሙሉ ቤተሰቡ ተሰብስቦ ቁርሱን እየበላበት በነበረበት ሰዓት ጽዮን ከሉል ጋር ይፋጠጣሉ። ሉሊትም እጅጉን አፍጥጣ ታያታለች። ጽዮንም ለምን ታፈጭብኛለሽ ብላ ስትናገራት አንድ ባንድ በሚነጋገሩበት ሰዓት እሱም ተነስቶ ወንድም እንዴት እንዴት እንደዚህ ይሆናል በሚል በንዴት ጽዮንን በጥፊ ይመታታል። እኔ ወንድሜ እውነቴን እኮ ነው እሷ ነች ስትል ሉሊትም እሷ ነች ያጋጨችኝ ስትል አላጋጯትም ራሷን ራሷ ናች ያጋጨችው ስትል ስትነግረዋለች። ነው ካሁን በኋላ ወንድሜ እንዳትይኝ ሲል ይናገራታል። ቤዛ ምንም አላለችም። ሁሉንም በትዝብት አይታ ቤዝ ተነሽ በቃ ከዚህ በኋላ ረጅም ጊዜ እዚህ መቀመጥ አልፈልግም ሲላት እናቱ ተረጋጋ አለችውና እሷም ተነስታ ምንም ምንም ሳትላቸው ሁለቱን ጥለዋቸው ይሄዳሉ። በዛን ሰዓት ጽዮንም አንቺ ሰይጣን፣ ቆይ ምንም ባደረግሽ ነው ምንድን ያደረግሽው ስትል እውነታውን ነው የተነገርኩት እይውልሽ እያ ማታም እኮ ያንን የማይረባ ፍቅረኛ ተብዬሽ ነገሩን አበላሸው እንጂ ሌላ ነገር ነበር ያዘጋጀውልሽ ስትል ሉሊትም ለጽዮን ትመልስላታለች። ሉሊት የልብ ልብ ተሰምቷታል። እናም ጽዮን ግን ስሚ እዩልሽ ቀንሽን ጠብቂ አንቺን ስትላት ጉንጭሽን ሰብሰብ አድርገሽ ያዥ ይናቱ ስትል ጽዮንም ሉሊት እጅግ በጣም ጎበዝ ጎበዝ ነሽ ብላ አጨብጭባላት ወንበሩን ፈንቅላ ጥላው ጥላት ወደ ላይ ትሮጣለች። ሉሊትም የተለመደው የፌት ሳቋን እየሳቀች የታባሽ ሰራውልሽ እያለች ትስቃለች። ኖድ ከቤት ሊወጣ ሲል እናቱ እና ተቀመጥ እስኪ እንነጋገር ስትለው አይ ልሄድ ነው መውጣት ቸኩያለሁ ልወጣ ነው ሲላት እሷም hard በተሞላበት አንደበት እና እፈልግሃለሁ መነጋገር አለብን ስትለው እዩልህ ለምንድን ነው የፈለግሽ? ምንድን ነው መነጋገር ያለብን ሲላት እህቴ ስለ እህትህ መነጋገር አለብን ነውድ ና ስትለው እሱ ያው የተለማመደው የለመደውን እሷ የምትናገረው ንግግር ይኸውልሽ እናቴ አዳምጭኝ፣ ምን አድርገሻል ነው እንደተለመደው የሆነ ነገር አድርገሽ ማባበያ ልታባብይኝ ነው እኔን እና ያልሽኝ ሲላት አይደለም አዳምጠኝ ኑድ ይኸውልህ እህትህ አልማርም ብላ ቤት ተኝታለች። ራሷን እየጎዳች ነው። አልገባኝም። ምግብ እየበላችም አይደለም፣ ትምህርቷንም ትተዋለች፣ በደንብ አትከታተለውም። እንዴት እንዴት ለምንድን ነው እንደዚህ የምታደርገው ሲላት፣ ቆይ ምንድን ነው ስለት የማላውቀው ነገር አለ እንዴ ሲላት፣ ስሚማዬ እንደዚህ የሆነችው በአንቺ ምክንያት ከሆነ ጥሩ ነገር አይፈጠርም ሲላት እናቱ ይናገራታል። ይኸውልህ አዳምጠኝ፣ ዝም በል እባክህን፣ ከእኔ በላይ ከወለድኳት በላይ የምታስብላት አይመስለኝም። ስለዚህ ዝም በል፣ ምንም ቢሆን ልጄ ናት ትለዋለች። ይኸውልሽ ነግሬሻለሁ፣ እንደዚህ የሆነችበትን ምክንያት ልትነግሪኝ ትችያለሽ ሲል እናቱ ይጠይቃታል። ይኸውልህ የኔ ልጅ ከባድ ፍቅር ውስጥ ናት ስትለው ፍቅር ፍቅር ማለት ምንድን ነው? ፍቅር ማለት ፍቅር ነው። ያመሃል እንዴ? ስንት ትርጉም አለው ስትለው እና ታዲያ ፍቅር ከሆነ ለምን እንደዚህ ትሆናለች ሲላት ግራ ይገባውና ቆይ ፍቅር ያዛ ከማን ጋር ነው ግን ሲላት ከባልደረቦችሽ ለአንዱ ልጅ ሰጠሻት እንዴ? ሁሌም እንደዛ ስለምትይ አንተ ልጅ እንደዚያ ያልኩት እኮ ለደራራ ሳይሆን ላንተ ነው። ደግሞ ከባልደረቦች የሳምሶን ልጅ ታገባለህ ያልኩህ እሱም ደግሞ አታንስም ትበዛብሃለች እንጂ ስትለው አይደል እሱን ህልምሽን እንኳን ታዩ። አሁን እዚህ የጠራሽኝ ስለ እኔ ለማውራት ሳይሆን ስለ እህቴ ነው ንገሪኝ ሲላት፣ ይኸውልህ ዲያራ አንድ ነገር ማድረግ ይገባል። እኔን እንደሆነ ምንም አልሰማሽም ብላኛለች። ስለዚህ ቆይ ልጁ ማነው ንገሪኝ። ለምንድን ነው ረዚ ራሷን እየጎዳች ያለች? እሱ አንድ የሆነ ተራ ዱርዬ ነው። ደህና ሰው እንኳን ቢሆን እንደዚህ ብትሆን አይገርመኝም ነበር ስትለው ግን ምንም የማይጠቅም አንድ ተራ ተቀጣሪ ነው። ተራ የሚባል ሰው የለም። ስም የማየ ከየት ተነስቶ ከየት እንደሚደርስ አይታወቅም። ስለዚህ ሁሉም ሰው መነሻውን መርሳት አለበት ብዬ አላስብም። ተግባባን ሲላት ዝም በል እባክህን ዝም ብለህ አፍህ እንዳመጣልህ አታውራ እሺ ስትለው እና እኔም ይኸውልህ ያፈቀረችው አንድ ተራ ሰው ነው። ስለዚህ ይኸውልህ ስለዚህ ወደ አጎቷ እልካታለሁኝ ገባህ? ስለዚህ የትም አትሄድም። እንደውም ይህ አይደለም የመጨረሻው ውሳኔ እንዲጋቡ አደርጋለሁ ስትል እናት ትናገራለች። እሱም ምን ሲላት፣ አዎ የኔ ልጅ እንደዚህ ስትናደድ፣ ስትበሳጭ፣ ስትሰቃይ ማየት አልፈልግም እና ታዲያ እንዲጋቡ አደርጋለሁ። እንዴት ነው ይህን ነገር ማሰብ የቻልሽው? ውድ ልጄ ማለት ውድ ልጄ የምትያት ነው እንዴ ዱርዬ ለምትዩ ሰው የምድሪያት ሲላት፣ ማንም ቢሆን የኔ ልጅ እምቢ ማለት አይችልም። በቃ ዝም በይ እማዬ፣ አንቺ በቃ እምቢ አልፈልግም ስላለ ክብርሽ ማንነትሽ ተነካ እንዴ ሲላት፣ እሱም እዩልሽ ትንሽ እንደ ትልቅ ሰው አስቢ እናቴ፣ እንደ ትልቅ ሰው ማሰብ አለብሽ። ስለዚህ አታገባም፣ መማር አለባት፣ ትምህርቷን መጨረስ አለባት። ያፈቀራት ሰው ማን ነው? እሱን እናጠራለን። ከዛ ባለፈ ግን መላክ ክፍለ ሀገር መላክ ምክንያት ሊሆን አይችልም። መዳርም ተገቢ ነው ብዬ ስለማላስብ ይኸውልሽ ልንገርሽ፣ አባቴ መጠሪያ አባቴ ነው፣ አንቺ እናቴ ነሽ። ስለዚህ ያደረግሽውን ነገር ሁሉ አንድ ባንድ አውቃለሁ። ስለዚህ አሁን ዝም በይ ይልና እህቱ በአጋጣሚ ትመጣለች። ቆይ ለምንድን ነው ዲያራ ትምህርት ቤት ያለርሽው? ትምህርት አለሽ አይደል ሲላት፣ አዎ አለኝ፣ ግን ትንሽ ስለደበረኝ ነው ስትለው፣ በይሽ አሁን ተነሽ ለባብሽና እንሂድ ትምህርት ቤት ሲላት፣ ወንድሜ ገና ነኝ አልተዘጋጀውም፣ ስለዚህ አልሄድም ስትለው፣ ተነሽ ጠብቅሻለሁ፣ እኔም በዛው ስራ ልሄድ ነው ይላታል። እሺ ትልና እሷም ስለፈራችሁ ብድግ ብላ ትምህርት ቤት ለመሄድ ትነሳለች። እሱም ይጠብቃታል። ጽዮን የድሮ ፍቅረኛዋ ይደውልና እንዴት ነሽ? ደህና ነሽ? እዩልሽ እወድሻለሁ፣ አፈቅርሻለሁ ሲላት ምን ማነህ አንተ ያላለቀ ያልጨረስነው ፍቅር አለን እኮ ሲላት፣ አንተ ማነህ እንደሞተው ሰው ሁሉ መቃብር የወረድክ ነህ አንተ። ስለዚህ ሁለተኛ በዚህ ስልክ እንዳደውል አንተ እርኩስ ከየት አባህ ነው የመጣኸው ደግሞ የሞተ ሰው ይነሳል እንዴ ትልና ስልኩን ጆሮ ላይ ትዘጋበትና እንዴት አባቱ ከየት ነው የመጣው ይሄ እርኩስ የሞተ ሰው ይነሳል እንዴ ስትል ታወራለች። እፉ ከቤት ለመውጣት ከናቴ ጋር ተቀጣጥራ ስለነበረ እንዴት መውጣት ስላቃታት ዘበኛ የተቀመጠው ጠባቂውም ቴሌቪዥን እያየ ከቴሌቪዥኑ ጋር game አብሮ እሱም እየጮኸ ስለነበር ተንሻኮ መውጣት ግራ ገባት። ስለዚህ ያላት አማራጭ በቃ ልሄድ ነው ብላ ብር ከፍላው ተስማምታ መውጣት ስለነበረ ብሩን ከፍላ ተስማምታው ትወጣለች። እሺ በቃ ያጎቴ ሚስት ሂጂ በቃ ችግር የለም ይላታል። ከዛም እሺ ይልና ተነስታ እሷም ትሄዳለች። ስለዚህ ስመጣ ይከፈለዋል፣ ምን አባቱ ያመጣል ትላለች። ከዛ እሷም መጀመሪያ ተደብቀው ልትወጣ ስለነበረ ከእንደገና ተመልሶ ሲጠራት ተመልሳ ትገባና በቃ እንደዚህ እንደዚህ ነው ምክንያቷን ትነግረውና ሊሄድ ነው ትለዋለች። እሺ ችግር የለውም ከደወለ ላጎቴ እነግረዋለሁ። ስለዚህ አለሽ ተኝተሻል አሉ ይላታል። እሺ ትልና ተነጋግረው እሷም መሄድ ትሄድና ዝናብ ስለነበረ ለገነትም ሳትነግራት ነበረ የሄደችው። እሷም ወጥታ ስትዝናና ውላ ትመጣለች። እናም ከሱ ታልጋ እንደተገናኘች የተቀጣጠሩበት ቦታ ስትደውልለት እሱ በርቀት እያያ ስለነበረ ዛሬ ስራ ስለሆንኩኝ አይመቸኝም አልመጣም ሲላት ቅር ቢላትም እሺ በቃ ችግር የለውም ነው ወይስ ስራውን ትቼ ልምጣ ሲላት፣ አይ ስራውንማ ስራ አትምጣ በቃ ስትለው ከኋላዋ መጥቶ እያዝ ሲያረጋት ደስ ብሏት።